ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብሎ በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube channel ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደውል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክመው የዳኑ የእህት ወንድሞች ታሪኮችም ይቀርባሉ። በድጋሚ እንኳን ወደ የቀልብ ዶክተር YouTube channel በሰላም መጡ። Subscribe ማድረግዎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወደ አቀረብኩላችሁ የሰሃባ ታሪክ እገባለሁኝ። ተከታተሉኝ። ኑዕማን ኢብኑ ሙቀሪን አልሙዘኒ ረዲየላሁ አንሃ የመጨረሻውና ክፍል 4። ከዚህ ቀጥዬ ማሳሰበ ነገር አረብ ያልሆኑ ኃይላት ናሁንድ በተባለ ቦታ ከፍተኛ ኃይል ያሰባሰቡ መሆናቸውን ሰምቻለሁ። ይህ ደብዳቤ እንደደረሰ በአላህ ፈቃድና እርዳታ እገዛ ከሙስሊሞች ጓዶች ጋር ወደ ቦታው ዝመት። ሰራዊትህም የሚከፋበትን ድርጊት እንዳትፈጽም። ምክንያቱም አንድ ሙስሊም እኔ ዘንድ ከ1000 ዲናር የበለጠ የተወደደ ነው። ኑዕማን ከሰራዊቱ ጋር ተንቀሳቀሰ። ወሳኙን ፍልሚያ ለማካሄድ በቅድሚያ ቃፊር ጦር በመላክ ጠላት ያለበትን ጎዳናና ሁኔታ ለማጥናት ወሰነ። ፈረሰኞች ነሐውንድ ሊደርሱ ጥቂት ሲቀራቸው ከፈረሶቻቸው በድንገት ቆሙ። ኮለኮላቸው። ወደፊት ሊራመዱ አልቻሉም። ከፈረሶቻቸው ላይ ወረዱ። የፈረሶቹ ኮቴ የምስማር ራስ የሚመስሉ ወጥመዶች ገብቶባታል። ወደ ናሐውድ የሚወስደውን ጎዳና ተመለከቱት። የብረት ወረንጦዎች ተጠምደውበታል። እግረኛም ሆነ ፈረሰኛ መሄድ አይችልም። ቃፊሮቹ ፈረሰኞች የተመለከቱትን ሁሉ ለጦር አዛዥ ለኑዕማን ገለጹ። አስተያየቱን እንዲለግሳቸው ጠየቁ። ካሉበት ቦታ መንቀሳቀስ እንደሌለባቸውና ሌሊትም እሳት እንዲያነዱ ገለጸ። ጠላት ይመለከታቸው ዘንድ እናም የሙስሊሞችን መጠጋት ሲመለከት የሰራው ምሽግና መሰናክል በማውጣት አመች ወደሆነ ውጊያ ቀጠና ይሸጋገራል የሚል ግምት ነበር።
ሰራዊቱም እንዲህ አለው፣ እኔ ሶስት ጊዜ ተክቢራ አደርጋለሁ። የመጀመሪያውን ተክቢራ ሳሰማ ያልተዘጋጀው ሰው ካለ ይዘጋጅ። ሁለተኛውን ተክቢራ ሳደርግ ደግሞ ሁሉም ሰው መሳሪያውን ያንሳ። ሶስተኛውን ተክቢራ ካሰማሁ ጠላት ላይ ሳንጃይን ለመሰንዘር መንቀሳቀስ መጀመሬን አውቃችሁ ተከተሉኝ። ኑዕማን ኢብን ሙቀሪን ሶስቱንም ተክቢራ አሰማ። በጠላት መስመርም ተስፈንጥሮ ገባ። ሙስሊሞችም እንደ ደራሽ ውሃ በፍጥነት ተከትለውት ገቡ። ታሪክ በምሳሌነት የሚጠቅሰውን አሰቃቂ ፍልሚያ ተደረገ። የፋርሳውያኑ ጦር ተበተነ። ሬሳቸውን በየቦታ ተዘረረ። ደማቸው አካባቢውን ጃኖ የለበሰ አስመሰለው። ኑዕማን ተመቶ ወደቀ። ወንድሙ በፍጥነት ባንዲራውን ከፍ አድርጎ በማውለብለብ ውጊያውን ቀጠለ። የወንድሙን ፊትም በሸማ ሸፈነው። ሙስሊሞች አሸነፉ። ይህ ድል ፈትሁል ፍቱህ፣ የድሎች ሁሉ ድል ብለው ይጠሩታል። ይህ ጦርነት በሙስሊሞች የበላይነት ሲደመደም ሙስሊም ተፋላሚዎች መሪያቸው የት እንዳለ ጠየቁ። ጦሩ እንዳይደናገጥ በመስጋት ዜና እረፍቱን በሚስጥር እንዲቆይ ያደረገው የኑዕማን ወንድም መሪያችሁ ይኸውላችሁ፣ አላህ ድልን ካሳየው በኋላ ለሰማዕታትነት አብቅቶታል አላቸው። ታሪኬን በዚህ ጨርሻለሁኝ። በሌላ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።